እንወያይ።
የአዲስ አበባ ከተማ አስተዳደር የኮሪደር ልማት ሁለተኛ ምዕራፍ ላይ ደርሷል። ሌሎች የኢትዮጵያ ከተሞችም የአዲስ አበባን ፈለግ እየተከተሉ ይገኛሉ። የዛሬው የእንወያይ መሰናዶ በዚሁ እቅድ ላይ የሚያተኩር ነው። የአዲስ አበባ ከተማ የኮሚኒኬሽን ቢሮ ኃላፊ ወይዘሮ እናትአለም መለሰ፣ በበርሚንግሃም ዩኒቨርሲቲ ተመራማሪ የሆኑት ዶክተር ኤዛና ሀዲስና በፊንላንድ ራምቦል በተባለ ተቋም የከተማ ትራንስፖርት መሰረተ ልማት የንድፍ ባለሙያ ወይም ደግሞ የዲዛይን ባለሙያ ሆነው በመስራት ላይ የሚገኙት የምህንድስና ባለሙያው ቴዎድሮስ ዱጋሳ ለውይይቱ ተጋብዘዋል። ሶስታችሁንም አመሰግናለሁ። እንኳን ደህና መጣችሁ።
አመሰግናለሁ ስለጋበዝከኝ።
አመሰግናለሁ።
እቅዱ ተግባራዊ እየሆነ የሚገኘው የኑሮ ውድነት፣ የስራ አጥነት በበረታበት ወቅት ነው። ከተማዋ ከፍተኛ የመኖሪያ ቤቶች እጥረት አለባት። አሁንም ውሃ፣ መብራት የመሳሰሉ መሰረታዊ አገልግሎቶች እንደ ልብ ማግኘት ነዋሪዎችን ይፈትናቸዋል። በቀጥታም ይሁን በተዘዋዋሪ የሀገሪቱ የፖለቲካ አለመረጋጋትም ዋና ከተማዋን ይጫናል። ወይዘሮ እናትአለም፣ ይህንን ግዙፍ እቅድ እንዲህ ባለ ጊዜ ተግባራዊ ማድረግ ለከተማ አስተዳደሩ ለምን አንገብጋቢ ሆነ?
በዚህ ወቅት አዲስ አበባ ይህንን መሰረታዊ የሆነ ከተማዋንና የከተማዋን ሕዝብ ኑሮ የሚቀይር የልማትና ከተማዋን መልሶ የማልማት ወሳኝ የሆነ የኢኮኖሚ ጥያቄ የሚመልስ ልማት መተግበር ካልቻለች ሌላ መቼ የተሻለ ጊዜ ይኖራታል? አንገብጋቢነቱ በየቀኑ የመሰረተ ልማት አቅርቦት ፍላጎቱ እየጨመረ እየመጣ የከተማዋ ተቀባይነትን ጥያቄ ውስጥ እየከተተ ያለው የመሰረተ ልማት አቅርቦት ጥራት ችግር አሁን መልሶ ካልለማ መቼ ሊለማ ይችላል? ጊዜስ የሚጠበቀው ለመቼ ነው? ይህንን አንገብጋቢ ጥያቄ ዛሬ ለዜጎች መመለስ ካልተቻለ መቼ ነው መመለስ የሚቻለው የሚለውን ከተማ አስተዳደሩም ሆነ መንግስት ያምንበታል። አሁን በተለይ ልማቱ በዋናነት እየተተገበረበት ያለበት ቦታ ካዛንቺስ እና የኮሪደር ልማቱ የሚያርፍባቸው 8 የኮሪደር ልማት መተግበሪያ ቦታዎች በአሰቃቂ ሁኔታ ኑሮን እየገፉ ያሉ ዜጎቻችን ህይወታቸው ኑሮ ነው ወይ የሚባለው? ዛሬ ካልደረስንላቸው፣ ዛሬ ካላለማናቸው ከዓለም አቀፍ የመኖር ደረጃ በታች ከሰው ልጆች የመኖር ክብር በታች የሆነ መኖሪያ በስሙ ቤት ተብሎ የቤት ቁጥር የተሰጠው ነገር ግን በማዳበሪያ የተወጠረ ቤት ውስጥ ለሚኖር ዜጋ ቀን ትርጉም አለው ወይ? ዛሬ ካልተደረሰለት፣ ዛሬ እለት በእለት እየተሰራ ቁጥሩ ካልተቀነሰ፣ አሮጌ ጣራ የመባል እድል እንኳን ያልገጠመው ላስቲክ የተወጠረ ለሚኖር ዜጋ፣ ቆጥ ላይ እንደ ዶሮ ለሚያድር ዜጋ ዛሬ ካልተሰራ መቼ ሊሆን ይችላል? አንገብጋቢነቱ ከዚህ ይመነጫል። ዓለም ደረጃውን በጠበቀ የ smart governance እና የከተማ የማልማት ስርዓት ውስጥ በገባበት አዲስ አበባን የ diplomatic city ናት ብለን እየጠራን ኑሮዋና የከተማ ልማት ስርዓቷ ጥያቄ ውስጥ እየገባ፣ ትራፊክ ፍሰቱ ጥያቄ ውስጥ እየገባ፣ የውሃ አቅርቦቱ፣ የፍሳሽ ስርዓቱ ጥያቄ ውስጥ እየገባ ባለበት ሰዓት ዛሬ ካልለማ፣ ዛሬ አንገብጋቢ ካልሆነ መቼ ሊሆን ይችላል?
እሺ።
ከዚህ በመነሳት ነው እንግዲህ ከተማ አስተዳደሩ ይሄን እየተገበረ ያለው፣ በመላው ሀገሪቱም እየሰፋ ያለው ለዛ ነው።
ዶክተር ኤዛና፣ የኢትዮጵያን የፖለቲካ የኢኮኖሚ ሁኔታ ተመልክቶ አዲስ አበባና ነዋሪዎቿ ያሉበት ነባራዊ ሁኔታ ለዚህ እቅድ የሚመች ነው ወይ?
ወይዘሮ ታለም ከተነሱበት ሀሳብ ጋር እስማማለሁ። Broader የፖለቲካው ምናምን ነገር ለየት ባለ ሁኔታ discuss የምናደርገው ነው። ግን አሁን እሳቸው ባሉት ላይ የውሃ አቅርቦት፣ የቤት ሁኔታ፣ በጣም ያረጁና የተጎሳቆሉ ሰፈሮች የቤት አቅርቦት ማሻሻል ጊዜ የማይጠይቅ እንዲያውም የዘገየንበት ነው። በዛ እስማማለሁ። ነገር ግን እኔ ትልቁ reservation ያለኝ ወይ ትልቁ criticism ያለኝ እንዴት ነው ይሄንን ነገር ልናደርስ እያሰብን ያለ ነው የሚለው ነገር ላይ ነው። አካሄዱ ላይ ነው። አሁን እየተሰራ ያለው የኮሪደር ልማት የአቅጣጫው መዛባት ለማሳየት ሁለት ምሳሌዎችን ብቻ ላቅርብ። አንደኛው በቅርብ ጊዜ ጠቅላይ ሚኒስትሩ የካቢኔ ሚኒስትሮቻቸውን ይዘው ከአቃቂ እስከ ጫካ የሚለው በባስ ይዘዋቸው የሚሰሩትን ስራዎች በሚያስጎበኙባቸው ወቅት ጠቅላይ ሚኒስትሩ ራዕያቸው ምን እንደሆነ ለአዲስ አበባ በሚያሳዩበት ወቅት እየገለጹ የነበሩት እነዚህ የውጭ ልዑካን ሲመጡ፣ ወይዘሮ ታለምም mention አድርገውታል፣ የአዲስ አበባ የዲፕሎማቲክ ማዕከል ናት የሚለው፣ እነዚህ የውጭ ባለስልጣናት ሲመጡ በቃ ያረጀ ነገር እንዳያዩ በጎንና ጎኑ ይሄ ኮሪደሩን ከቦሌ VIP መውጫ እስከ ጫካ ድረስ በሚሄድበት ጊዜ ባለስልጣኑ እንደ ወንድ አድርገው ስለተናገሩት ነው እሳቸው እኔም እንደ ወንድ የምገልጸው፣ ፕሬዚደንት ይሁን ጠቅላይ ሚኒስቴር በሚመጡበት ጊዜ የውጭው ባለስልጣናት በጎንና በጎን በዛፍና በትላልቅ ህንፃ ይሄ አስቀያሚ ብለው የገለጹ ጠቅላይ ሚኒስትሩ ድህነታችንን የመሸፈን አይነት ስራ አድርጌ ነው የማየው። ሌላ ሁለተኛ ማሳያ ማቅረብ የምፈልገው የኮሪደሩ ልማት ላይ መብራቶቹን ካያሃቸው ወደ ሰማይ ነው የተደገኑት። ብዙ ጊዜ የመንገድ ላይ መብራት ወደ ታች ነው የሚያበራው፣ እግረኛ መንገድ እንዳይደናቀፍ መንገድ እንዲታየው። ይሄ ኮሪደር ልማት ላይ የተሰሩት እነዚህ ትላልቅ ዘንባባ የሚመስሉ አምፖሎች ግን ወደ ሰማይ ነው እንትን የሚሉት እና ያ አቅጣጫውን ያሳይሃል። ይሄ የሚሰራው ልማት ወይዘሮ ታለም እንደሚሉት የአዲስ አበባን የመሰረተ ልማት ችግር ከመቅረፍ አኳያ ሳይሆን በተለይ አሁን አንተም ከገለጽከው ሀገራችን ትልቅ የፖለቲካ crisis ውስጥ ነች። ጦርነት በየቦታው insecurity ሁኔታ ተስፋፍቷል እና አዲስ አበባን አሁን ያለው መንግስት በቃ የልማት የለውጥ ጎዳና ላይ መሆኑን ለማሳየት የሚጠቀምበት ነገር ግን ለዛ አካባቢ ላለው ነዋሪ ይሄ ነው የሚባል ወይ ደግሞ ለነዋሪው ካለው ችግር የሚያድነው ሳይሆን more እንዲያውም መሀል ከተማ ሆኖ እየሰራ የቤት ችግር ቢኖርበትም at least የገቢውን ሁኔታ እንትን ከማድረግ ከተማ ተጠራርጎ እየወጣ ወደ periphery ው የሚባረርበት ሁኔታ ነው እየተፈጠረ ያለው እና ለእኔ urgency ይገባኛል የአዲስ አበባ መሰረተ ልማት ነገር ማሟላት፣ ነገር ግን እየተሄደበት ያለው አቅጣጫ በተለይ ለድሃውን focus ያደረገ ሳይሆን ወደ ውጭ ለማሳየት ንጹህ ከተማ ገነባን ለማለት ነው።
ባለፈው ሐምሌ ወር የአዲስ አበባ ከተማ ከንቲባ አዳነች አቤቤ ለዚህ ስራ 40 ቢሊዮን ብር ወጪ ሊደረግ ታቅዶ 33 ቢሊዮን ብር ወጪ መደረጉን እንደተናገሩ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘግቦ ነበር። ይህ እቅድ አስፈላጊ ነው ወይ አንገብጋቢ ነው? አቶ ቴዎድሮስ።
እኔም ማየት የምፈልገው ከዛ አንጻር ነው። ፕሮጀክቱ አስፈላጊ ነው ወይስ አንገብጋቢ ነው የሚለው ማለት ነው። ፕሮጀክቱ ብዙ ጥቅሞች አሉት። የመጀመሪያው የተሳለጠ ትራፊክ እና የእግረኛ ፍሰት ይኖረናል። ሁለተኛው ደግሞ የከተማ ውበትንም ከመጠበቅ አንጻር አዲስ አበባም የአፍሪካ diplomatic center ከመሆኑ አንጻር የተሻለ የከተማ ውበት እንጠብቃለን በዚህ ኮሪደር development። እንዲሁም በተጨማሪ ለቀጣይ ለሚሰሩ መሰረተ ልማት ግንባታዎች መሰረት የሚጥል ፕሮጀክት ነው ብዬ አስባለሁ። እንዲሁም ደግሞ እንደሚታወቀው አዲስ አበባ ውስጥ አካል ጉዳተኛ ለመንቀሳቀስ ይቸገራል ብዙ ጊዜ እና በዚህ ኮሪደር development ፕሮጀክት accessibility እንጨምራለን ብዬ አስባለሁ። እነዚህ ጥቅሞቹ ሲሆን ስጋቶችም ደግሞ እንደዚሁ አሉኝ። የመጀመሪያው ስጋት ምንድን ነው? ከወጪ አንጻር በመጀመሪያው ምዕራፍ 48 ኪሎ ሜትር ነው የተሰራው። Calculate ስናደርገው በአንድ ኪሎ ሜትር እስከ 11.5 ሚሊዮን ዩሮ ወጪ የወጣበት ፕሮጀክት ነው። አጠቃላይ ወደ 550 ሚሊዮን ዩሮ ማለት ነው። እንግዲህ በአውሮፓ ደረጃ ራሱ ካየነው ሁሉንም መሰረተ ልማት ያሟላ የከተማ ፕሮጀክት አረንጓዴ ልማት፣ የድምጽ መከላከያ፣ ሌሎችንም መሰረተ ልማቶች ጨምሮ በኪሎ ሜትር እስከ 1.5 ሚሊዮን ነው on average አውሮፓ አንድ የከተማ መንገድ cost የሚያደርገው ማለት ነው። የእኛ ደግሞ 11.5 ነው። ስለዚህ በ10 እጥፍ የበለጠ cost ነው እያወጣን ያለ ነው ማለት ነው። እንግዲህ እንደምናየው ከአውሮፓ የተሻለ እንደውም የረከሰ labor cost ነው ያለን። ይሄንን cost calculate ስናደርግ ለምሳሌ የፌዴራል ፕሮጀክት usually አንድ ነጥብ ምናምን ቢሊዮን ነው የሚሆነው። በዚህ በ550 ሚሊዮን cost እስከ 1000 ኪሎ ሜትር የፌዴራል መንገድ መገንባት እንችላለን። 10 ሜትር ስፋት ያለው ማለት ነው። ከዚህ ቀጥሎ ደግሞ ባለው phase አሁን 33 ቢሊዮን አካባቢ ነው first phase ላይ ያወጣው። ቀጣይ ደግሞ estimate የተደረገው እስከ 40 ቢሊዮን ነው በቀጣዩ phase ማለት ነው። አጠቃላይ ወደ 70 ቢሊዮን ብር cost ያደርገናል ማለት ነው። ከዚህ ውጪ ሌሎች አንገብጋቢ ፕሮጀክቶች የሉም አዲስ አበባ ውስጥ። ለምሳሌ የመጀመሪያው የውሃ አቅርቦት ነው። እንግዲህ እንደምናውቀው አዲስ አበባ ውስጥ ከ100 በላይ ወረዳዎች ውስጥ አምስት ወረዳዎቹ ናቸው sustainable የሆነ ውሃ አቅርቦት ያላቸው። ከዚህም ደግሞ የባሰ የሚያደርገው ምንድን ነው? የግል ተቋማት ሪል ስቴቶችን ጨምሮ የራሳቸውን ከርሰ ምድር ውሃ ያወጣሉ። ያ ground water depletion ፈጥሮ በኋላ ደግሞ የከተማ የውሃ አቅርቦትም ላይ effect ይኖረዋል ማለት ነው። ከዚህ በተጨማሪ የህዝብ ብዛትም የአዲስ አበባ ህዝብ ብዛት በየዓመቱ እየጨመረ ነው። እንዲሁም ደግሞ መሬት ላይ ካሉ ቤቶች ወደ አፓርትመንቶች move እያደረግን ነው። ያ ማለት የውሃም ፍላጎት የዛኑ ያክል እጥፍ እየሆነ ይጨምራል ማለት ነው። Public ፓርኮችም እየተሰሩ ነው። እነዚህ public ፓርኮች ብዙ ውሃ ነው consume የሚያደርጉት። ስለዚህ ከኔ የግል አስተያየት አንጻር አንገብጋቢ ሊሆን የሚችል የ infrastructure investment አዲስ አበባ ውስጥ የውሃ አቅርቦትና supply ነው ማለት ነው። እንዲሁም ደግሞ በፌዴራል መንገዶችም ደረጃ ካየነው አብዛኞቹ የፌዴራል መንገዶች ፕሮጀክቶች ተቋርጠው ነው የሚገኙት። ባለፈው የኢትዮጵያ መንገዶች አስተዳደር እንደገለጸው እንደዚሁ ከ30 ቢሊዮን ብር በላይ ለካሳ ክፍያ ተጠይቋል ከቆሙ ፕሮጀክቶች ማለት ነው። እነዚህን የቆሙ ፕሮጀክቶች ድጋሜ ስናስጀምር በ inflation ምክንያት ውድ የሆነ ዋጋ ነው የሚጠየቀው። ከእንደገና ደግሞ የቆመ ፕሮጀክት ከቆመበት አይቀጥልም። Rectification ስራዎች አሉ፣ ማስተካከያ ስራዎች አሉ። ስለዚህ እነዚህ የቆሙ ፕሮጀክቶች ነገ ከነገ ወዲያ በቢሊዮን ብሮች cost ያደርጉናል። አዲስ አበባ already serve የሚያደርግ የመንገድ ኔትወርክ ያላት ናት። እነሱን rehabilitate ማድረግ ነው ወይስ የቆሙትን የፌዴራል መንገዶች ማስቀጠል የሚለውንም እንደዚሁ ማየት ይገባል ማለት ነው። አንገብጋቢ ነው ወይስ አስፈላጊ ነው ከሚለው አንጻር። ሌላው መርሳት የሌለብን 85% በላይ የሚሆነው የኢትዮጵያ ሕዝብ የገጠር ነዋሪ ነው። ከዛ ውስጥ 15% ነው ከተማ አካባቢ ውስጥ የሚኖረው። ከዛ ውስጥ ደግሞ አዲስ አበባ የራሱ ድርሻ አለው ማለት ነው። 15% የከተማ፣ 85% የገጠር ነዋሪ የሚለውን አስበን አሁን እያወጣን ያለነው ወጪ proportional ነው ወይ የሚለውንም ማሰብ ያስፈልጋል። ሌላው ደግሞ ፕሮጀክቱ እጅግ በጣም scale ኡ የሰፋ ነው። እንዲሁም በ3 ወር እና በጥቂት ወራት ውስጥ ነው እያለቀ ያለው። እንደሚታወቀው የከተማ መሰረተ ልማት 10-20 ዓመት እንዲያገለግል ነው የሚሰራው። ለምን ጥገናውም የዛን ያክል ከባድ ስለሆነ ማለት ነው። ስለዚህ አሁን ባስቀመጥነው 3 ወር ውስጥ 20 ዓመት serve የሚያደርግ ነገር ነው እያስቀመጥን ያለ ነው የሚለውንም ማየት ያስፈልገናል ማለት ነው። ሌላው ቅድም ተነግሯል። ከ road furniture አንጻር የተሰሩት ለምሳሌ መብራት ዲዛይኖች ከ functionality ይልቅ beautification ላይ የተመሰረቱ ናቸው። Light pollution ን የሚያበረታቱ ነው ሆኖ ነው ያገኘኋቸው። ሌላው ከ sustainability አንጻርም እንደዚሁ የተፈጥሮ material ኦችንም መጠቀም ቢቻል ወጪ መቆጠብ ይቻላል ብዬ አስባለሁ። ከተፈጥሮ ድንጋይ የምንሰራቸውን curbstone ኦችን መጠቀም ቢቻል ወጪውንም መቆጠብ ይቻላል ብዬ አስባለሁ።
እሺ፣ ኢትዮጵያ ውስጥ አንድ ጋዜጣ ላይ የተጻፈ የግል አስተያየት ነበረ። የከተማዋ ነዋሪዎች ካሉባቸው አንገብጋቢ ጉዳዮች አንጻር የኮሪደር ልማት አስፈላጊ ቢሆንም ቅድሚያ ሊሰጠው የሚገባ ፕሮጀክት አይደለም። የህዝቡን ኑሮና መንግስት ለልማቱ ያለውን ረሃብና ጥማት ስናነጻጽር ልማቱ ለአብዛኛው የከተማዋ ነዋሪ ባዕድ ወይም ባይተዋር ይመስላል የሚል አስተያየት። ከተማዋ ካሉባት ችግሮች እና ከእቅዱ ስፋት አኳያ ነው። የወጣበትም ገንዘብ በጣም ብዙ ነው። ወይዘሮ እናት አለም፣
በጣም ጥሩ ሀሳቦች ናቸው የተነሱት። አሁን እንግዲህ ርቀት ላይ ላለ ተመልካች፣ ከሀገር ወጥቶ ላለ ወገን ይሄን ማስረዳት ትንሽ ሊከብድ ይችላል። ግን የኔ ኃላፊነት ነው ይሄንን ወይም የተቋሜ ኃላፊነት ነው እነዚህ ነገሮች በአግባቡ ማስረዳት። አሁን አዲስ አበባ ካለችበት እና የአዲስ አበባ ነዋሪ ካለበት አንገብጋቢ የቤት ጥያቄ አንጻር ባልተለመደ መልኩ ይህን የመልሶ ማልማት ስራ ስንሰራ በዋናነት ተጠቃሚ ያደረግነው የከተማችንን ነዋሪ በቤት ባለቤትነት ነው። ማዳበሪያና ላስቲክ ወጥሮ ለሚኖር ሰው ከአንገብጋቢም በላይ አንሰፍሳፊ ጥያቄ፣ አንድ ቀንም አንድ ሌሊትም ቢያድሩ ጎርፍ ከሚወርድበት ለ30 ወረፋ ተጠብቆ መጸዳጃ ቤት የተፈጥሮ ሕግን መወጣት ባለበት ከተማ ከዚህ ሌላ አንገብጋቢ ጥያቄ የለም። ደረጃውን የጠበቀ መኖሪያ ቤት ማቅረብ ደግሞ የከተማዋ ግዴታ ነው። ለእነዚህ ነዋሪዎች ያልተሰጠና በዚህ ደረጃ ያልወጣ ሌላ የከተማዋ ሀብት የት ሊወጣ ይችላል? ሁለተኛ ትኩረት ያደረገባቸው ዘርፎችም ከተማዋ እንደ ከተማ ነቃ ብላ ዜጎቿን በኢኮኖሚ ይዛ ልትሻገር ከሆነ የከተማውን ሕዝብ ቁጥርና ፍላጎት የሚሸከም መሰረተ ልማት መዘርጋት ግዴታ ነው። የተፈጥሮ ማቴሪያሎች መጠቀም የተባለው ትክክል ነው። የእግረኛ መንገዶቹ ለምሳሌ እነዚህ concrete stamp wall፣ እግረኛ መንገድ ንጣፎች፣ tiles ኦች እና ቴራዞች ተጠቅመናል። የዚህ ዋነኛ የኢኮኖሚ ተጠቃሚ የከተማ ወጣቶች ናቸው። 50,000 ወጣቶች በዚህ ስራ ውስጥ ተሳትፈው የኑሮ ተጠቃሚ ሆነዋል፣ ስራ አግኝተዋል። እነዚህን ሰዎች ዳቦ ማብላት ብቻ ሳይሆን ለወገናቸው እንዲሰሩ ነው የተደረገው። ኮንትራክተሮቻችን ከተማዋ ያፈራቸው ናቸው። እነሱ ሰርተው construction boom ውስጥ ከተማዋን መክተት ብቻ ሳይሆን እነሱ ሰርተው ታክስ ከፍለው ከተማዋን ማኖር ካልቻሉ ሌላ ታዲያ በማን ገቢ ከተማዋ ትተዳደራለች? ይሄን የማሳደግና የማሳለጥ ኃላፊነት ደግሞ የከተማዋ አስተዳደር ነው። ቀስ በሉ ዘግዩ ተብሏል። Okay እሺ ይዘግይ። ከመጸዳጃ ቤት ጣራ ላይ ከሚያድር ህፃን ጋራ፣ በየቀኑ ህጻናት ገደል ውስጥ እየገቡ ከማውጣት ጋራ፣ እሳት አደጋ ሲመጣ ወደ ውስጥ ገብቶ ማዳን በማይቻልበት ዋና ከተማ ውስጥ እየተኖረ ወዴት ይዘግ? በአንደኛውም ሆነ በሁለተኛው ኮሪደር ልማት የመጀመሪያው ትልቁ ዓላማና ተጠቃሚነት ነዋሪዎቹን የተሻለ ኑሮ ደረጃ ሊኖሩበት የሚችሉበት አካባቢ ማስፈር ነው።
የግላቸው የመኖሪያ ቤት ያላቸው ሰዎች የመኖራቸውን ያክል ተከራይተው በደባልነት የሚኖሩ ብዙ ሰዎች አሉ አይደለም? ፒያሳ ሲፈርስ፣ ካዛንቺስ ሲፈርስ፣ 4 ኪሎ አካባቢ መንደሮች ሲፈርሱ እነዛ በደባልነት ይኖሩ የነበሩ ቤት ተከራይተው ይኖሩ የነበሩ ሰዎች ወዴት ነው የሚሄዱት?
ከተማ ወዳዘጋጀላቸውና እነሱ ወደ መረጡት እና በምርጫቸው ወደሚስተናገዱባቸው ቦታዎች ገላንጉራ፣ አቃቂ እኮ 6,000 ተገጣጣሚ low cost house ኦች እኮ ነው የቀረቡላቸው። በማዳበሪያ የተወጠረ ቤት ውስጥ የቤት ቁጥር ተሰጥቶት 2 ብር ወይም 10 ብር የቤት ኪራይ ይከፍል የነበረ ነዋሪ ካለ የቀበሌ ቤት ከመረጠ በመረጠው ልክ የቀበሌ ቤት ተሰጥቶት ግን መጸዳጃ ቤት የራሱ ቤተሰቡን የሚያኖርበት ንጹህ መኝታ ቤት ያለው ቤት ውስጥ እኮ ነው የገቡት። ይሄን በሚዲያዎች ለቀናል። ያ የቅድሙን የጠቀስከውን ጋዜጣ infer እንዳደረጋችሁ እንደ ዜጋ ይሄንንስ እንዴት infer አላረጋችሁ? ኃላፊነቱን ልውሰድና የጉብኝት session ላዘጋጅና ራሳችሁ ከፈለጋችሁት ዜጋ ጋር ንግግር አድርጉ። ግን ዜጎቹን አዳምጧቸው። ፍጹም ደስተኛ ናቸው። በህይወት አስበውት ከማያውቁት stereotypic ከሆነ ከተማ ውስጥ እናገኘዋለን ብለው ከማያስቡት መኖሪያ ቤት ነው የገቡት። ከተማዋ አልታጠረችም፣ መጥቶ ማየት ይቻላል። አለበለዚያም እኔ ራሴ በኃላፊነት ማሳየት እችላለሁ።
አንድም ነዋሪ አሁን እናንተ ተግባራዊ ያደረጋችሁት ካለው ለምሳሌ በኪራይ ወይም ደግሞ በቋሚነት ቤት መስጠት ከዛ ውጭ የሆነ ሰው የለም እያሉኝ ነው ወይዘሮ እናት አለም? ሙሉ በሙሉ የመኖሪያ ቤት እንዲያገኙ ተደርጓል። አሁን በመኖሪያ ቤት ረገድ ማለት ነው። ሌሎች የሚነሱ ጥያቄዎች አሉ።
ተለይተዋል። ይሄ ልማት ሲሰራ ዝም ብሎ በዘፈቀደ የተገባበት አይደለም። ጥናት የተደረገበት፣ ተጠቃሚዎች የተለዩበት፣ የቀበሌ ቤት በሙሉ ተጠቃሚዎች በቀበሌ ውስጥ register ተደርገው የተያዙ ወረዳው የሚያውቃቸው በሙሉ የተስተናገዱበት፣ ከዛ አልፎ የግል ደግሞ ተነሺዎች ከያሉበት ቦታ ምትክ ቦታ ተሰጥቷቸው ካሳ ክፍያ ተደርጎላቸው ከዛ በላይ ያንን እስኪያጣጥሙ ደግሞ የ3 ዓመት የቤት ኪራይ ተከፍሏቸው የወጡበት ነገር ያለው በ fact ነው፣ በማስረጃ በመረጋገጥ ነው ማውራት ያለብን።
ሁሉም ማለት ነው።
ለፖለቲካ consumption ማውራትና ለታሪክና ለእውነትና ለሀቅ ማውራት የተለያዩ ጉዳዮች ናቸው። ጉዳዩን በደንብ ጠጋ ብሎ ከነዋሪዎቹ መረዳት ያስፈልጋል። 3700 ነዋሪዎች ናቸው ከፒያሳ ላይ ሲነሱ ቃሊቲ በእድር በማህበር ሳይለዩ ጥናት ተደርጎላቸው ከዛም በኋላም ጠበበኝ ሰፋኝ፣ የአካል ጉዳተኛ ነኝ፣ ወደ ታች ይደረግልኝ፣ ወደ ላይ ይደረግልኝ የሚሉ ቅሬታዎች ጭምር ተስተናግደው ፒያሳ ላይ 25 ካሬ የፈረሰበት 75 ካሬ ጭምር ተለዋጭ እስከነ ካሳው ተሰጥቷቸው የሄዱበት ነው ያለው። እንዲህ አይነት ልማትን ልክ ነው አያውቁትም። ከዚህ በፊት አልተለመደም። አሁን መደረጉና መተግበሩ ደግሞ ሰው ላይለምደው ይችላል። ይታወቃል። ደግሞ poverty mentality አስቸጋሪ ነው። እከሌ በተጠቀመበት እኔም ገብቼ ካልተጠቀምኩ የሚል ደግሞ አስተሳሰቦች አሉ። ገና እኮ ብዙ ማደግ ይቀረናል። ለመልማት ግን ይሄ compromisation ውስጥ የሚገባ አይደለም። ነዋሪዎቹን በደንብ በማስፈር ብቻ ሳይሆን የተሟላ መሰረተ ልማት እንዲያገኙ፣ ትምህርት ቤት በአቅራቢያቸው እንዲከፈት፣ ሸማቾች ጭምር በቅናሽ እንዲያገኙ፣ ፋርማሲዎች በአካባቢያቸው እንዲኖሩ፣ ትምህርት ቤት ሄደው እንዲስተናገዱ ጭምር ጥናት ተደርጎ በአግባቡ የተገባበት ስራ ነው። አሁን ባንዘክረው ታሪክ የሚዘክረው ስራ ፒያሳም ሆነ ካዛንቺስ ላይ እንዲሁም ሌላው የኮሪደር ልማት ላይ ተደርጓል። ዶክተር ኢዛና ላነሱት አንድ ነገር ብጨምር ድህነታችንን ለመሸፈን ነው፣ የውጪ ሰዎች ሲመጡ እንዲያዩን ነው። ዶክተር ብዙ የማይሸፈን ጉድ አለ። ገና ብዙ መስራት ይጠበቅብናል። ምን ያደርጉልናል? አዩን አላዩን? በራሳችን ገንዘብ እኮ ነው የምንሰራው። ብድር እኮ አልጠየቅንበትም። የከተማው ዜጋ በራሱ ወጪ የሰራው ስራ እኮ ነው። ምን እንዲፈጥሩልን ከውጭ ዜጋ ጋር ፉክክር እንገባለን? ገና እኮ ነን። ገና ብዙ ይቀረናል። መልማት ስላለብን የተደረገ ጉዳይ ነው እና አንዳንድ ጊዜ አንገትን ዞር ዞር አድርጎ ማየት ያስፈልጋልና ማበረታታዎት እንደው በራሱ መንገድ በሚሰሩበትም ማዕከል እንደው research አድርገው ገባ ብለው ነዋሪዎቹ ጋር መጠይቅ ቢያደርጉ check ቢያደርጉ በጣም ጥሩ ይሆናል።
ዶክተር ኤዛና slum የሚባሉትን በእንግሊዘኛ ነባር ሰፈሮች ከዚህ ቀደምም ተሞክሯል አይደለም? አዲስ አበባ ውስጥ አዲስ አይደለም ይሄ አካሄድ። እንዲህ አይነት ከተማን መልሶ የማልማት ወይም ደግሞ አፍርሶ እንደ አዲስ የመገንባት አካሄድ አሰራር ለነዋሪው ምን ማለት ነው? አዲስ አበባ ካዛንቺስ ላይ ወይም ደግሞ ፒያሳ ወይም ደግሞ አራት ኪሎ ተወልዶ ላደገ ሰው የሚኖርበትን ቦታ ሲቀይር፣ የሚሰራበትን ቦታ ሲቀይር፣ ካደገበት ፈቀቅ ሲል አብሮ የሚፈርስ መስተጋብር አለ። ለነዋሪው ምን ማለት ነው? ምንድን ነው ይዞ የሚመጣው? በዛው ግን ወይዘሮ እናት አለም ባነሱት ጉዳይ ላይ መልስ መስጠት ይችላሉ።
ወይዘሮ እናት አለም አንድ ያነሱት ነገር ላይ እኔ ማለት ባይተዋር አይደለሁም። አዲስ አበባ ነው ተወልጄ ያደግኩት። ቅርብ ጊዜ ክረምትም አዲስ አበባ ነበርኩኝና አዲስ ሰው አይደለሁም። መጠየቅም ላሉት የኔ research የተነሱ ሰዎች ላይ ነው ጥናቴ focus የሚያደርገው እና ጥግ ጥግ አካባቢ ላይ ያሉ ሰዎች ህገ ወጥ የጨረቃ ቤት የሚባል ነው እና ባይተዋር አይደለሁም፣ የሩቅ ተመልካች አይደለሁም። አሁን አንተ ላነሳኸው የነባር ሰፈሮች ልማት አዲስ ነገር አይደለም፣ ብዙ የተሞከረ ነው። ካሳንቺስ፣ ልደታ፣ ባሻ ወልዴ ችሎት፣ ውቤ በረሃ። ወይዘሮ እናት አለም እንዲረዱት የምፈልገው ነገር እኔ ጥናት ያናገርኳቸው ሰዎች አንድ የሚሉት ነገር አለ። እርስዎ mention ያደረጉት በጣም የተጎሳቆለ የኑሮ ሁኔታ በትክክል ነው። ሰውም feel ያደርገዋል፣ አይፈልገውም፣ ኑሮ እንዲሻሻል ይፈልጋል። አንድ ዋና ነገር ግን የሚፈናቀሉ ሰዎች almost በ consensus ደረጃ የሚያነሱት የሚሉት ነገር ልማቱን እንፈልገዋለን፣ ልማቱን አንጠላውም። ነገር ግን ከፒያሳ ከተነሳን አራት ኪሎ፣ ከልደታ ከተነሳን ፒያሳ ወይ ሰንጋተራ። ምክንያቱም ለድሃ ሰው፣ ዝቅተኛ ገቢ ላለው ሰው ቤት መኖሪያ ብቻ አይደለም፣ የስራ ቦታም ጭምር ነው። የሚያምር ቤት ስለሰጣቸው ሰዎች እንትናቸውን ታሟላለህ ማለት አይደለም። እኔ ያደግኩት እናቴ ልብስ ሰፊ ነበረች። ልብስ የምትሰፋው እና የምንኖርበት ቤት አንድ አይነት ቤት ነው። የአብዛኛው አዲስ አበባ በነባር ሰፈር የሚኖሩ ሰው ቤታቸውም የንግድ ቦታቸውም ነው። ከተማ ላይ መሆናቸው ያን እድል ይሰጣቸዋል። ለገበያ ቅርብ ይሆናሉ፣ ለስራ ቅርብ ይሆናሉ። ሌላው መሀል ከተማ ላይ በምትሆንበት ጊዜ ኑሮ ርካሽ ነው። In relative term ነው እያወራሁ ያለሁት። ገርጂ ሄደህ ከሱቅ የምትገዛው ዋጋና ወይ ቦሌ ሄደህ ከሱቅ የምትገዛው ዋጋና ፒያሳ ሆነ በፊት ያው አትክልት ተራ እያለ አትክልት ተራ፣ መርካቶ ሄደህ በርካሽ ዋጋ በጅምላ የሚሸጡት መግዛት ትችላለህ። ከከተማ የራክ ቁጥር ግን ዋጋው እየጨመረ ነው የሚመጣው። ሌላው አንተ ያነሳኸው ነገር አለ፣ የማህበራዊ ትስስር። እንደዚህ ነባር ሰፈር ውስጥ ስትኖር ጎረቤት ቤተሰብህ ነው። አንተ ቤት ዛሬ ምግብ ከሌለ ጎረቤት ቤት ሄደህ ትበላለህ። ችግር ሲፈጠር ተሰባስበህ ነው እንትን የምትለው። ወይዘሮ እናት አለም አንድ ላይ ነው ያሳፈርናቸው ብለዋል። ከመሀል ከተማ ተነስተው አንድ ኮንዶሚኒየም ሲሰፍሩ ኮንዶሚኒየም በጣም ትልቅ ነገር ነው። የገላንም በለው ጀሞም በለው ምናምን ነገር ትልቅ ነው እንትኑና የነበረው አንድ ሰፈር ራሱ አንድ ኮንዶሚኒየም ውስጥ እንትን ብትለው እንደ ድሮ አይደለም። ማህበራዊ ትስስሩ እንደ ድሮ አይሆንም። ለምሳሌ እኔ የውቤ በረሃ ተነሺዎች አብዛኛዎቹ ወደ አያት ያለው ኮንዶሚኒየም እንትን ብለዋል። አንድ ኮንዶሚኒየም ነው፣ ግን እንደ ድሮ አይገናኙም። ምክንያቱም የቤቱን ማሰራር በዛ ላይ ከሌሎችም ነዋሪዎች ጋር ስለሚቀላቀሉ እንደ ድሮ የማህበራዊ ትስስር የለም እና አሁን ስታወራቸው ከሄዱ በኋላ የሚነግሩ ነገር በቃ የሆነ የብቸኝነት ስሜት የማዘን እንትን የማለት ነው። ሌላው በጣም ሊተኮርበት የሚገባው ነገር ጠቅላይ ሚኒስትር አብይ ሲመጡ አንድ የተናገሩት ነገር ነበር። የጊል ሂልስ ልማት የላጋር ልማትን እንትን ሲያደርጉ ከዚህ በኋላ ከመሀል ከተማ አፍርሰን ወደ periphery ወይ ወደ ጥጋ ጥጉ አንወረውርም፣ ሰው ባለበት ነው የምናለማው ብለው ነበር። እኔ አሁን ያ ነገር ለምን ወደ ጎን እንደተተወ አይገባኝም። ከፒያሳ ተነስቶ አቃቂ መኖር በጣም አስቸጋሪ ነው። ከራሴ experience ነው እንትን የምንለው። ከበፊቱ መልሶ ልማት እያሻሻልክ ነው መሄድ ያለብህ። የበፊቱ ከከተማ ያስወጣ ነበር። ስለዚህ አሁን ምንድን ነው ማድረግ ያለብን? አሁን እኮ በጣም የሚያሳዝነኝ ነገር ከበፊቱም ወደኋላ እየተመለስን ነው። ባሻ ወልዴ ሲለማ 4 ኪሎ፣ ልደታ ሲለማ፣ ሰንጋተራ ሲለማ at least የኮንዶሚኒየም ቤቶች ኮንዶሚኒየም የራሱ የሆነ ችግሮች አሉበት። ምንም እንትን ግን at least ብዙውን ተጠቃሚ የሚያደርግ የቤት ልማት ይሰራበት ነበር የመልሶ ማልማቱ። አሁን እኮ እየሆነ ያለው ድሃውን ታነሳና ለሀብታም በሊዝ በውድ ዋጋ ትሸጠዋለህ። ያ ነገር ምንድን ነው የሚፈጥረው? የተለያዩ ከተሞችን የሚፈጥረው የድሃ ሰፈር በአንድ በኩል ፈረንጆች ጌቶ የሚሉት፣ ከዛ ደግሞ የሀብታም ሰፈር። የአዲስ አበባ ትልቁ asset የነበረው ነገር ምንድን ነው? ድሃውም ሀብታሙም አብሮ ይኖር ነበረ። ለዛም ነው በፊት ስርቆቱም ወንጀሉም ዝቅተኛ የነበረው። አሁን አዲስ አበባ በዛ መቼስ የምንነጋገርበት አይደለም፣ ምን ያህል የስርቆቱ ምን ያህል የ violence ኡ የ crime ኡ rate እየጨመረ እንደሆነ ሁላችን የምናውቀው ነገር ነው። እና ሁለት ከተማ ነው እየፈጠርን የምንሄደው። ስለዚህ ያ ነው እንትን የሚለን እንጂ እኛ ልማት ጠልተን አይደለም። ሰውም ልማት አይጠላም። ተነሺዎቹ በጣም ነው ቤት የሚፈልጉት፣ በጣም ነው እንትን የሚሉት። ግን ከአካባቢያቸው መነሳት መራቅ አይፈልጉም። መነሳት ግዴታ ሊሆን ይችላል፣ ግን መራቅ አይፈልጉም።
አቶ ቴዎድሮስ፣ እርስዎ የምህንድስና ባለሙያ ነዎት። Technical የሆነ ጉዳይ ላይ እንደሚያተኩሩ አውቃለሁ። ግን ይሄ ጉዳይ አዲስ አበባን ለሚያውቅ ሰው እንግዳ አይመስለኝም። እንዴት ነው የሚመለከቱት እርስዎ ይሄንን?
ከስነ ውበትም አንጻር ከልማትም አንጻር የፕሮጀክቱ አስፈላጊነት ምንም ጥያቄ ውስጥ የሚገባ አይደለም። ነገር ግን እየፈሰሰ ያለው ገንዘብ አሁንም ቀላል አይደለም። በሁለቱ phase ወደ 70 ቢሊዮን ብር ነው invest እየተደረገ ያለው እና ይሄ ገንዘብ ደግሞ ምን መስራት እንደሚችል ከግምት ውስጥ ማስገባት እንችላለን። አብዛኛው የአዲስ አበባ ነዋሪ ጥሩ ባልሆነ ሁኔታ ውስጥ ነው እየኖረ ያለው የሚባለው ትክክል ነው። ግን ወደውና ፈቅዶ አይደለም። አቅሙ ቢኖራቸው በእርግጠኝነት የተሻለ መጸዳጃ ቤት፣ የተሻለ ቤት ራሳቸው መገንባት ይችሉ ነበርና invest የምናደርግበት ፕሮጀክት የከተማውን ሕዝብ ኑሮ የሚያሻሽል ነው ወይስ እነሱን resettle የሚያደርግ ነው የሚለውንም ማየት ያስፈልገናል ማለት ነው። ለምን እነዚህ ሰዎች አቅሙ ቢኖራቸው የተሻለ ነገር ራሳቸው ከመገንባት ወደኋላ ስለማይሉ ማለት ነው። እዚህ ውስጥ ደግሞ consider ማናረጋቸው ወይም ደግሞ cost የማይወጣላቸው ብዙ aspect ኦች አሉ። ለምሳሌ ያለው social network ይበጠሳል። መንግስትም ደግሞ አንስቶ እነዚህ ሰዎች ወደ ጥግ ቦታ ስላደረጋቸው ኑሯቸው ይቀየራል ማለት አይደለም። Resettle ነው ያደረግነው እንጂ ኑሯቸውን የቀየርንበት ምንም መንገድ የለም። እዛም ቦታ ላይ ቀጣይ investor ሆኖ የሚመጣው ሰው አቅም ያለው ነው እና ከተማ ውስጥ ሁለት አይነት መልክ ነው እየፈጠርን የምንሄደው ብዬ አስባለሁ።
አዲስ አበባ ከዚህ ቀደምም በርካታ ችግሮች ነበሩባት። ነገር ግን ፒያሳ ለምሳሌ ወርቅ ነጋዴዎችና ጀብሎች አብረው ሲሰሩ የሚውሉባት ከተማ ነበረች። በሂደት ይሄኛው መለወጥ የለበትም፣ ስርዓትና ሕግ መከበር የለበትም ማለት አይደለም። ነገር ግን አንደኛው የከተማ ክፍል የሀብታም ብቻ የሆነው የከተማ ክፍል ደግሞ የድሃ ብቻ የመሆን አዝማሚያ ታሳይ ይሆን? ወይዘሮ እናት አለም?
አታሳይም። አሁንም ወርቅ ቤቶቹ ያሳማሉ፣ 4 ኪሎ አሉ። አሁንም ጀብሎች ይሸጣሉ አሉ። ነገር ግን ስርዓት አልበኝነት መኖር ስለሌለበት፣ የመንገድ ላይ ንግድ መበረታታት ስለሌለበት ግን ለሁሉም ቦታ ተሰጥቷል። ጀብሎችም ይሰራሉ፣ ሊስትሮችም ከተማ ውስጥ አሉ። ይኸው እያየናቸው ናቸው። በነሲብ አይደለም የምናወራው። ወርቅ ቤቶቹም አሉ። ሁሉም እንደየአቅሙ አብሮ እየኖረ ነው። አዋሬ ዋና ማሳያው ነው። አዋሬ ባለበት ቦታ ነዋሪዎቹ እዛው እየኖሩ ነው። ነገር ግን አዋሬ አሁን ባልደረቦቼ ወይም ወገኖቼ እያነሱት ባለው ማህበራዊ ኑሮ definition ኑ አንድ የማይረባ ለህፃናትም ሆነ ለአዋቂዎች አመቺ ያልሆነ መጸዳጃ ቤት ለ30 መጠቀም ከሆነ ለህዝቡ ለምን አይቀርበትም? የማህበረሰብ ሳይንሱ የሚለው ይሄ ነው ወይ? አንደኛ። ሁለተኛ፣ ለምንድን ነው depression ውስጥ የሚገቡት? ደስታቸው ወሰን የለው። መጠየቅ እኮ ነው። This the best solution ሰዎቹን ማነጋገር። መቃወም ስለተፈለገ ብቻ ሳይሆን ዜጎች የመለወጥ ግዴታና ኃላፊነት አለብን። አዋሬን ተውት። ፒያሳ 70 ደረጃ እኮ እዛው ከፒያሳ የተነሱ ሰዎች ናቸው የኖሩት። እዛው ነው ያሉት። ጉራራ እኮ ገጠር አይደለም። ኮልፌ ገጠር አይደለም። ገርጂ ገጠር አይደለም። ልደታ ገጠር አይደለም። ቂርቆስ ገጠር አይደለም። ባለው ቦታ ሁሉ በተቻለው አቅም እነሱን አንድ ላይ ለማድረግ ተሞክሯል። ሌላው የከተማ ልማት ሳይንስ ከተማዋን ማሳደግ ግዴታ ነው። መንገድ ላይ ንግድ እንደ ማህበራዊ ኑሮ መስተጋብር መቆጠር የለበትም። ፍጹም ስህተት ነው ይሄ። ንግድ ስርዓት መያዝ አለበት። እግረኛ በእግረኛ መንገድ ተከብሮ መሄድ አለበት። መኪና በመኪና መንገድ መሄድ አለበት። ይሄ የከተማ ደህንነት ነው። አንድን ከተማ እናሳድጋለን ብለን ስንል ከኪነ ህንጻም ሆነ ከከተማ ልማት እድገት ጋራ ትክክለኛው ሳይንስ ለሁሉም ትክክለኛውን ቦታና ሁኔታ አመቻችቶ ያንን በህግና ስርዓት መምራት ነው እንጂ ፒያሳ 10 ሜትር እና 6 ሜትር አልነበረችም እንዴ ትልቁ ምንጓጓለት? አሁን እኮ 40 ሜትር እና 30 ሜትር ነው የሰፋ። እግረኛ መንገድ አለው። ህዝቡ እዛው እየተደሰተ ነው። በእግረኛ መንገዱ እየተጠቀመ ነው። ከሁሉ በላይ አረንጓዴ ልማት እያገኘ ነው። እነዛ የሞተ እንስሳት የምንጥልባቸውና አፍንጫችንን ይዘን የምናልፍባቸው ጎዳናዎች አሁን የፒያሳ ሰዎች እየተንሸራሸሩባቸው ነው። ፒያሳ አሁን ባለችበት ሁኔታ ያኔም እዚሁ ጀርመን ድምጽ ላይ ውይይት አድርገን ነበር። በአጋጣሚ ራሴ ተሳትፌያለሁ። ቅርስ ሊፈርስ ነው ተብሎ እየየ የተባለበትም ቅርሶቹ ማምሮባቸው ባለበት ሁኔታ ተጠብቀው እዛው አሉ። ስለዚህ አመክንዮ መሆን ያለበት በተጨባጭ ማስረጃ and ጠጋ ብሎ ደግሞ እንደ ወገን በማየት ነው መሆን ያለበት።
ሁሉም ነገር ከመቃወም ፍላጎት አይደለም፣ ወይም ደግሞ ጥያቄ ሲነሳ ጥያቄ የሚያነሳው ወገን የከተማዋን መለወጥ የከተማዋን እድገት ጠልቶ አይደለም። ነገር ግን አካታች ነው ወይ፣ በዚህ ጊዜ አስፈላጊ ነው ወይ የሚል ጥያቄ የሚነሳው የከተማው ባለቤት ስለሆነ ነው አይደለም። ታክስ ከፋዩ ዞሮ ዞሮ የከተማው ነዋሪ ነው። ስለዚህ ተግባራዊ የሚደረገው እቅድ
ካላቋረጥኩኝ ወደ እሱ እመጣለሁ። የልማት ኮሚቴዎቹን ቤት ሰተን ከተነሱ በኋላ ለ public space አንዱ አዲስ አበባ በከተማ ልማትም ሆነ በማህበረሰቡ ትወቀስ የነበረው ህብረተሰቡ ወጥቶ የሚተነፍስበት ቦታ የለውም፣ public space የላትም። በከተማ ልማት ባለሙያዎችም ጭምር የምትተቸው ነጻ በለሆኑ ባለሙያዎች አሁን እሱ ለ public space ነው እየተተወ ያለው። ከተማ የራሷን ሀብት የሀገሪቱ አንጡራ ሀብት ፈሶባቸው የተገዙ መኪኖች እግረኛ መተላለፊያ ላይ ቆመው እግረኛው መሄጃ ያጣበት ነው። ለትራፊክ አደጋ የተጋለጠበት ነው። ከሁሉ በላይ ደግሞ የፍሳሽ መስመሮች የሽንት ቤት እና የመጸዳጃ ቤት ፍሳሽ ጋር ተገናኝተው ለጤንነት አደጋና ስጋት የሆኑበት ነው። ይሄ እኮ እኔ እናንተ እንደ ሙያችን እኮ የተቸነው ነው። ከዚህ በፊት ከተማዋ system ያስፈልጋታል፣ የፍሳሽ መስመሯ መጽዳት አለበት፣ ደረጃውን መጠበቅ አለበት አላልንም እንዴ? እሱ ጥያቄ እኮ ነው የተመለሰው።
ከተማዋ ያሉባት ችግሮች መለወጥ የለባቸውም ማለት አይደለም።
አሁን እያወራሁ ያለሁት ከባይተዋርነት
ነገር ግን ድንገተኛ ለውጥ እንደዚህ
እንዴት ይለወጡ ነው ጥያቄው። እንዴት ይለወጡ? መንገዱ ካልሰፋ፣ መፍረስ ያለበት ካልፈረሰ፣ ህገወጥ ግንባታ ካልተስተካከለ፣ ቤት የሌላቸው ነዋሪዎች ቤት ካላገኙ፣ እነሱን አስፍሮ ደግሞ ለእነሱ መተንፈሻ የሚሆን አረንጓዴ ልማት ካልተሰራ፣ ከተማዋን የመስታወት ነጸብራቅ ገደላት፣ የከተማዋ የአረንጓዴ ልማት ምጣኔ ወደ 2.8 ወረደ ብለን የተቸነው ከሆነ ስራ መሰራት እኮ አለበት። መቼም ይሄን መንገድ ለመስራት እንደገና በሰማይ አናድርገው። መንገዱ መስፋት አለበት ለነዋሪ ካልን እግረኛ መንገድ መስራት አለብን። ይሄ እኮ ነው መሆን ያለበት። አንገብጋቢነቱም እኮ ከዚህ ጋር ነው የሚያያዘው።
እሺ፣ ወይዘሮ እናት አለም፣ ወይዘሮ እናት አለም፣ ወይዘሮ እናት አለም፣ ወይዘሮ እናት አለም፣ አንድ ጥያቄ ልጠይቅዎት ከዚሁ ጋር በተነሳሰ ቅድም የሀብት ነገር አንስተዋል።
እንዲያውም ዘግይተናል ነው ጥያቄው። አቤት አቤት።
ከዚህ ከኮሪደር ልማቱ ጋር በተያያዘ የአዲስ አበባ ቀላል ባቡር በተለይ የተወሰነው ክፍል፣ ሙሉ በሙሉ ማለት አይደለም፣ የተወሰነው ክፍል ሊነሳ እንደሚችል ታዝበናል። ስለሱ ንገሩን እስኪ። 475 ሚሊዮን ዶላር ነው አይደለም? በብድር ነው የተገነባው። የኢትዮጵያ መንግስት ባለስልጣናት የዲዛይን ችግር ነበረበት የሚል ነገር ያነሳሉ። 2008 ነው ስራ የጀመረው። የሚነሳ ክፍል አለው አይደለም? ለዚህ ለኮሪደር ልማት ተብሎ
ይሄ ያልተጣራ መረጃ ነው።
ጠቅላይ ሚኒስትር
ምንድን ነው መነሻው? ይሄ ጥያቄ ለመጠየቅ
አብይ አህመድ ምን ብለው ነበረ ከጥቂት ሳምንታት በፊት?
አሁን ምንድን ነው መሰለህ እንደዚህ አይነት ሀሳቦች የሚነሱት
ይኸውልዎት ወይዘሮ እናት አለም፣ አንድ ጊዜ clear ላድርግ፣ ተሳስተሃል ስላሉኝ ማለት ነው። ጠቅላይ ሚኒስትር አብይ አህመድ ከመገናኛ እስከ ሲኤምሲ ያለውን መሀል ላይ ያስቸገረንን የባቡር መስመር ምን ማድረግ እንችላለን የሚለውን እያየን ቆይተናል። ውይይታችንን ከጨረስን በኋላ የባቡር መስመሩ መላ ካገኘ ከመገናኛ ሲኤምሲ ያለው መንገድ በጣም ሰፊ፣ አራት አምስት መተላለፊያ ያለው፣ ብዙ ትራንስፖርት ሊያሳልጥ ይችላል ሲሉ ተናግረው ነበረ። ይሄንን ነው የጠቀስኩት።
ትክክል። ስለዚህ ይሄ መላ የሚለው የባለሙያዎች ውሳኔ እንጠብቃለን ማለት ነው። አብረን ሰምተን የባለሙያዎችን ውሳኔ አብረን የምንተገብረው ይሆናል ማለት ነው።
ዶክተር ኤዛና፣ ይሄን እቅድ ተግባራዊ ሲደረግ የሚነሱበት ትችቶች አሉ በርከት ያሉት። እንዴት ነው ግን አካታች inclusive ማድረግ የሚቻለው? እርስዎ ባለሙያ ነዎት፣ በደንብ የከተማዋን ፖለቲካዊ፣ ኢኮኖሚያዊ ህይወት ጥናት ሲያደርጉ ቆይተዋል። እንዴት ተግባራዊ ቢደረግ ነው የሚመክሩት?
አጭር እንትን ልበልና ወደ አንተ ጥያቄ እመለሳለሁ። እንዴት አካታች እናድርገው የሚለውን አንደኛው ይሄ ስርዓት አልበኝነት የሚለው በተለይ እነዚህ quote unquote ህገወጥ ብለን እንትን የምንላቸው ነጋዴዎችን ነው። እነሱ የከተማችን አብዛኛው ሰው በተጠቃሚነትም ወይ በሻጭነትም ይሄ ጀብሎ የምትለው መንገድ ላይ ምግብ የሚሰሩት ምናምን ነገር በተጠቃሚነትም በእንትንም በጣም ዝቅተኛ የገቢ መጠን ያላቸውን ሰዎች የሚጠቅሙ ሰዎች ናቸው፣ ወይ ደግሞ በዛ የሚተዳደሩ ሰዎች ናቸው። እና ብዙ ሰው የሚተዳደርበት እንትን ነው። አሁን ብዙ ቤቶች ሲፈርሱ፣ የአርከበ ሱቆች ሲፈርሱ አይቻለሁ። ውበትን ካስቀደምን ይሄ ውበት ራሱ የከተማ ውበት የምንለው ራሱ በጣም የ western concept ነው። አንተ ድሃ ስትሆን መጀመሪያ መብላትና መጠጣትህን ነው። ውበት secondary ነው። ያንን ካሟላ በኋላ ነው ወደ ውበት እንትን የምትለው። እና በውበት ስም የመንገድ ላይ ንግዶች ላይ የሚደረገው እንትን እኔ በፍጹም በጣም ነው እንትን የምለው። ሁለተኛ የትራፊክ ፍሰት ለማሳለጥ መንገድ ማስፋት መፍትሄ አይሆንም። አቶ ቴድሮስ በደንብ ሊጨምርበት ይችላል ከራሱ ከስራው አንጻር። መንገድ ባሰፋ ቁጥር ብዙ መኪና ነው የምትጨምረው። በጣም የሚያሳዝነው የዚህ የኮሪደር ልማት መንገዶቹ ይሰፋሉ፣ ግን ለህዝብ ማመላለሻ ለፈጣን የህዝብ ማመላለሻ የሚተው ቦታ የለም። ይሄ ለባስ ለፈጣን ባስ ለብቻው የተከለለ lane ሲተው አታይም። መንገዱ የሚሰራው አሁን ልክ አቶ ቴድሮስ እንዳሉት 11 ሚሊዮን ዩሮ ለአንድ ኪሎ ሜትር አውጥተን ለባለ ሀብት መኪና ላለው ሰው ስንት ሰው ነው በሚሊዮን ብር መኪና እየገዛ እንትን ለእነሱ ነው መንገድ እያሰፋንላቸው ያለ ነው። ለድሃው የሚሆነው ፈጣን ባሶች እየተገነቡ አይደለም የሰፋው መንገድ ላይ። ይባስ ብሎ ደግሞ አሁን አንተም mention እንዳደረግከው ፈጣን ባቡሩ ችግሮቹን address አድርጎ አገልግሎት እንዲሰጥ ከማድረግ ውጪ እንደ እንትን እየታየ ያለው እንደ ugly ነገር የከተማውን ውበት እንትን እንደሚል that's fine ugly ሊሆን ይችላል፣ ግን በጣም እንደ በደንብ ብትሰራበት ከሌላ የፈጣን አውቶቡሶች ጋር ብታቀናጀው ለከተማው ደም ስር የሚሆንና አብዛኛውን ሰው ከአንድ ቦታ ወደ አንድ ቦታ በርካሽ ዋጋ በፍጥነት ሊያንቀሳቅስ የሚችል ነው እና ያ ነገር በጣም ሊታሰብበት ይገባል። ሌላው ግን አካታች ለሚለው ማለት ነው አንድን ነገር ለማልማት ስንሄድ አንደኛ ለማልማት ስንሄድ ትልቁ ችግር ያለው ይሄ የአዲስ አበባ ችግር ብቻ አይደለም፣ የአብዛኛው አፍሪካ ችግር ነው። ትልቁ ችግር ምን አለ መሰለህ፣ planner ኦች ወይ ደግሞ የከተማ አስተዳደሮች የሚያዩት vision አለ። ውጭ ሀገር ሄደው ዱባይ ሄደው ሲንጋፖር ሄደው የሚያዩት የከተማ አደረጃጀት አለ። ልክ ደግሞ እንደዚህ የነባር ሰፈሮች የሚኖሩ ሰዎች ደግሞ ኑሯቸውን ለማሟላት የሚኖሩበት ሁኔታ አለ እና ያ conflict ነው ትልቁ ችግር እየፈጠረ ያለው። ባለስልጣኖቻችን ውጭ ያዩትን ሀገራችን ላይ ለመተግበር ይፈልጋሉ። እዛ ቦታ ላይ ደግሞ ያለው ሰው የሚኖርበት ደካማም ቢሆን የገቢ ምንጭ እየሆኑ ናቸው እና ያን conflict rationality ማስታረቅ ነው። ይሄ የሚጋጨውን አመለካከት ማስታረቅ ነው የሚያስፈልግ። ወደ አካታች ልማት መሀል መሀል መንገድ ላይ ነው መምጣት መቻል ያለብን። ነገሮችን ማልማት ያለብን ትልቅ infrastructure ኦችን በመስራት ሳይሆን ቀስ በቀስ በጣም incremental በሆነ መልኩ ሰዎች በአካባቢያቸው discuss እያደረግ ከነዋሪዎቹ ጋር ብቻ ሳይሆን ሌሎችም ባለድርሻ አካላቶች አሉ በየቦታው፣ እነሱን አሳትፈህ ይሄንን አካባቢ ቦታ በቦታ እንዴት ነው ማልማት የምንችለው፣ የመንግስትን ፍላጎት ባሟላ ሁኔታ፣ የዛ አካባቢ invest ማድረግ የሚፈልጉ ሰዎችን ባካተተ ሁኔታ፣ ነዋሪው ደግሞ ብዙም ከቦታው ሳይርቅ ግን የቤት ሁኔታው በሚሻሻልበት ሁኔታ፣ አንድ ሽንት ቤት 12 ቤተሰብ ወይ ለ30 ቤተሰብ በማይጠቀምበት ያንን address በሚያደርግ ሁኔታ፣ በመሀል ደግሞ አርክቴክቶች፣ የከተማ ልማት ባለሙያዎች ደግሞ የነዚህ የተለያዩ ባለድርሻ አካላትን ሊያስታርቅ የሚችል ፕላን አብረው ከህብረተሰቡ ጋርና ከሌሎች ባለድርሻ አካላቶች ጋር አብረው እንትን በማድረግ ነውና ከሁሉም ግን የሚያስፈልገን ነገር incremental የሆነ approach፣ ደረጃ በደረጃ የምናስተካክለው፣ አለበለዚያ ይሄ በአንድ ጊዜ ደምስሰን የምንቀይረው ነገር የተወሰኑ ቦታዎች ላይ አሪፍ ነገር ልትሰራ ትችላለህ። አብዛኛውን የከተማ ክልል ግን ትረሳዋለህ። ሌላው በጣም ትልቅ መረሳት የሌለበት ነገር ቅድም ቴዎድሮስ እያነሳ የነበረው ነገር አለ። 33 ቢሊዮን ብር ነው የወጣበት ይሄ ልማት
እስከ ሐምሌ ብቻ ነው እሱ።
እስከ ሐምሌ ብቻ። የአዲስ አበባ በጀት አምና ወደ 140 ቢሊዮን ነው የነበረው። ምን ያህል ወጪ ወደዛ ቻናል እንደተደረገ ማሰብ አለብን። ለዛ ለትንሽ ቦታ huge investment ነው የምታወጣው። እንደዚህ አንድ ቦታ ላይ ትልቅ infrastructure እንትን ስትል deconcentrate ነው ማድረግ ያለብን። ፓርክም ስትሰራ ትልቅ በጣም ቆንጆ የሚያምር አንድ ፓርክ center ላይ ምናምን ሳይሆን በየቦታው በየአካባቢው ለሁሉም ሰው accessible በሚሆን፣ 100 ብር እየከፈልክ ፓርክ መጎብኘት ለሀብታሙ እዛ አካባቢ ህንፃ ለሚሰራው ሰው ነው የምጠቅመው እንጂ ለነዋሪው ምንም እና በየቦታው decentralized በሆነ መልኩ በዛ ደግሞ ደረጃ በደረጃ አብረን እንትን ስትል ነው ወደ አካታች ልማት መሄድ የሚቻለው። አመሰግናለሁ።
እሺ። አቶ ቴዎድሮስ አሁን በተሰማሩበት ሙያ እንዴት ነው እንዲህ አይነት እቅድ ተግባራዊ የሚደረገው የሚለውን ጉዳይ በሌላው ዓለም የመታዘብ እድል አለዎት። ካለዎት ልምድም አኳያ ምን ይመክራሉ? እንዴት ነው inclusive ሊደረግ የሚችለው?
እሺ፣ መጀመሪያ ስለ ከተማ ቀላል ባቡር የተነገረው ነገር አለ። ይሄ ከተማ ቀላል ባቡር ረጅም ዓመት እንግዲህ serve ያደረገ ነው። እንደሚታሰበው አትራፊ አልሆነም። ይሄ ደግሞ ኢትዮጵያ ውስጥ ብቻ ሳይሆን በሌላው የዓለም ክፍልም እንደዚህ የ public transport እና ከጤና ጉዳይ ለምሳሌ ሆስፒታል ኢንቨስትመንቶች በአብዛኛው መንግስት risk ወስዶ የሚሰራቸው ናቸው እንጂ አተርፍባቸዋለሁ ብሎ የሚሰራቸው ፕሮጀክቶች አይደሉም። እና ይሄ ይፍረስ አይፍረስ የሚለው ውይይት መሆን ያለበት ፕሮጀክቱ ሳይሰራ ነው። ይሰራ ወይስ አይሰራ የሚለው ላይ ነው እንጂ already የተሰራም ፕሮጀክት ላይ እንደዚህ አይነት discussion ማቅረብ ትክክል ነው ብዬ አላስብም። ራሱ የከተማ ቀላል ባቡር ከሌሎች ትራንስፖርት አማራጮች የሚሻልበት ብዙ አማራጮች አሉ። ለምሳሌ በጣም peak time ላይ ሲሆን ለምሳሌ 3 ወይ 4 ፉርጎችን ጨምረን 3 ወይ 4 ባሶች፣ መንገዱን የሚያጣብቡ ባሶች የሚሰጡትን አገልግሎት የከተማ ቀላል ባቡሩ ፉርጎ ብቻ በመጨመር በቀላሉ ከማንም ትራፊክ ጋር ሳይጋጭ ማቅረብ ይቻላል ማለት ነው። እና ይሄ discussion መሆን ያለበት ፕሮጀክቱ ሳይሰራ ቢሆን ጥሩ ነበረ። እንደማስታውሰው ፕሮጀክቱ ሲሰራ ይሄ ስጋት ስለነበረ ለምሳሌ በየባቡር ጣቢያዎቹ ህንጻዎች ተገንብተው ከህንጻው ኪራይ ደግሞ ገቢ እንዲያገኝ የከተማ ቀላል ባቡሩ ገቢ እንዲያገኝ የታሰቡ ነገሮች ነበሩ። ዞሮ ዞሮ በጊዜ ሂደት የቱም implement ሳይደረግ ፕሮጀክቱ አስጊ ደረጃ ላይ ደርሷል ማለት ነው። ግን ከተነሳው ከ corridor development አንጻር እኔ አሁንም ስጋቴን የማቀርበው ምንድነው ከ scale ኡ አንጻር ነው። በጣም ትልቅ scale ነው። ከወጣበት ገንዘብ አንጻር፣ ከጥድፊያው አንጻር ትልቅ scale ነው እና ለዛ ነው ቆም ብለንም ተጠንቅቀንም ማሰብ ያለብን ብዬ የማስበው ማለት ነው። ሌሎች ኢንቨስትመንቶችን ምክንያቱም ከተማዋ የሕክምና የተቋማትም ችግር አለባት፣ የትምህርት ተቋማትም ችግር አለባት፣ ሌሎችም ድሀ ተኮር ልማቶች አሉና እነሱን undermine እንዳያደርግ መጠንቀቅ ያስፈልጋል ማለት ነው። ሌላው በተጨማሪ local የሆኑ material ኦችን መጠቀም፣ ድርቅን የሚቋቋሙ ተክሎች ለምሳሌ ሁል ጊዜ ውሃ ማጠጣትን የማይፈልጉ already ከተማ የውሃ እጥረት ስላለባት እነዛን በማድረግ ምክንያቱም ዛሬ invest የምናደርገው 20 ዓመት 30 ዓመት የሚቆይ ፕሮጀክት ነው መሆን ያለበትና እጅግ ጥንቃቄ የሚያስፈልገው ነው ብዬ አስባለሁ። ከውበት ይልቅ functionality ንም ማስቀደም አለብን ለትውልድ የሚተላለፍ ፕሮጀክት ስለሆነ ማለት ነው። በ3 ወርና በጥድፊያ ለትውልድ የሚተላለፍ ሸክም እንዳናስተላልፍ ማለት ነው።
ወይዘሮ እናት አለም አሉ?
አለውኝ።
የተሰጡትንም ሀሳቦች ሰምተዋል። የመጨረሻ የማጠቃለያ ሀሳብ ይስጡኝ።
አረንጓዴ ልማት የተፈጥሮ ጥያቄ ነው። ለዚህ ነው አዲስ አበባን እያለማን እያለማን አረንጓዴ ልማት በ proportion ያስገባ ነው። ስለዚህ በጥናት የተደረገ ነው፣ ቅንጦት አይደለም። Public space ለአካባቢው ሰው በተመጣጣኝ ዋጋ ማቅረብ፣ ፓርኮችን መስራት ሰው ገብቶ የሚተነፍሰው ብቻ ሳይሆን የከተማዋ ሕይወትና ትንፋሽ ነው። Environment friendly የሆኑ ሞተር አልባ ተሽከርካሪዎች መጓጓዣ፣ የሳይክል lane ኦች ማዘጋጀት ለከተማዋ ቅንጦት አይደለም፣ እንዲያውም ዘግይታለች።
ድርቅን የሚቋቋሙ ተክሎች ለተባለው መቶ ተክሎቹን በደንብ ማየት ነው። ከማየት ሌላ መተማመኛ ስለሌለን ማለት የእግረኛ መንገዶቻችን ብቻ concrete stump እንኳን የሚባሉት አይነቶች ብታያቸው በእኛ ባሰለጠናቸው ወጣቶች እንጀራ አግኝተው ደሞዝ አግኝተው concrete stump wall የሚባሉት የእግረኛ መንገዶች ግን የሚቀጥለው ለ50 ዓመት አገልግሎት መስጠት የሚችሉ መንገዶች ናቸው። ከመንገድ በታች የተቀበሩት የፍሳሽ ማስተላለፊያዎች፣ ITS ካሜራ ለትራፊክ system የተገጠመው፣ ቴሌ፣ ውሃ፣ መብራት system ኦች ከመንገድ በታች የተቀበሩበት ቅንጅትና አሰራር ኢኮኖሚ ናቸው። ለቀጣይ ትውልድ ሀብት ናቸው፣ ቅርስ ናቸው እንጂ ዕዳ አይደሉም። ከሁሉ ባለፈ ፍሳሽ መስመር ዝርጋታ ሳንዘረጋ ከተማ ውስጥ ስለ ቅንጦት ልናወራ እንጂ እግረኛውን በበቂ መንገድ ሳናስተላልፈው እግረኛ ላይ ተሰጥቶ የሚደረግ ንግድ ህገወጥ ነው። ፒያሳ ላይ ካሉ የመነጽር ስራ ላይ ከተቀመጡ ልጆች ጨምሮ መንገድ ላይ እስከሚሰሩ ነጋዴዎች ድረስ ህይወታቸውን ለአደጋ የተጋለጠ ስለሆነ shed ተሰርቶ ቁልፍ ተሰጥቷቸዋል። ስለዚህ መንገድ ላይ ካልነገዱ ህይወታቸው አይቀየርም የሚባል አመክንዮ አይሰራም። የማህበራዊ ህይወት ትርጓሜው ደግሞ አንድ ላይ አጃምሎ አሁንም ደግመዋለሁ፣ በዚህ ጉዳይ ላይ ጽኑ አቋም መያዝ ያለበት ሙሉ ኢትዮጵያ ነው። በየመንገዱ መጸዳጃ ቤት የለም እኮ። ይሄ እኮ ቅንጦት አይደለም። መንገደኛ እኮ በየመንገዱ ታማሚ አለ፣ አካል ጉዳተኛ አለ፣ በእድሜ የገፋ አለ፣ ሴቶች አሉ፣ ነፍሰ ጡሮች አሉ፣ ህጻናት አሉ። በአግባቡ ጽዱ መጸዳጃ ቤት መስተናገድ አለባቸው የሚለውን issue entertain ለማድረግ በጣም ወደኋላ ቀርተናል እኮ ካለ ፍጥነቱ ከዛ ጋር የሄደ። ከሁሉ በላይ አንድ ከተማ መሰረተ ልማትና ከዛ ጋር ተያያዥ ለሆኑ ካፒታል ፕሮጀክቶች ያላትን ገንዘብ invest ካላደረገች ምን ላይ ነው invest የምታደርገው ታዲያ? ሰው ተኮር የሆነ ስራ እንዳይዘነጋ ለተባለው ዛሬ እኮ አዲስ አበባ ውስጥ 800,000 ተማሪዎች በቀን ሁለት ጊዜ መግባ የምታስተምር፣ ደብተር stationery ዎቹ በሙሉ ተሟልተው ከነ ዩኒፎርሙ የምታስተምር ከተማ እኮ ናት። ከዚህ በላይ ሰው ተኮርነት ከየት ይመጣል? እናቶች ተደራጅተው የእንጀራ ፋብሪካ ተሰርቶላቸው ተደራጅተው ባለሀብት እኮ ሆነዋል።
ወይዘሮ እናት አለም፣ የተመደበልኝ ሰዓት እየተገባደደ ስለሆነ ሀሳቦትን ጠቅለል አድርጉልኝ።
ስለዚህ አዲስ አበባ ላይ ያለው ልማት ታስቦበት አካታች የሆነ መርህን ይዞ ጥራትና ፍጥነት እንዲሁም ዘላቂ ልማትን ማረጋገጥ መሰረት አድርጎ በምዕራፎች ከፋፍለን የህዝቡን ጥያቄ መሰረት አድርገን ህብረተሰቡን አወያይተን በመረጃ ላይ በተመሰረተ ባለሙያዎችን ባሳተፈ ባወያየ እንኳን ባለሙያዎች ተፎካካሪ ፓርቲዎች ጭምር ሀሳብ ሰጥተውበት የሚጠሉትን ጠልተናል ብለው አወያይተን የገባንበት ነው። በዚህ ሁሉ መንገድ ሲኬድ ፍጽምና ስለሌለ ይሄን ደግሞ እያረምን ከመጀመሪያው ተምረን ሁለተኛው ላይ የተሻለ achievement አለን ብለን ከተማ እየሄድን ያለ ነው።
እሺ፣
እርግጠኛ ነኝ ከተማዋ አንገት የምታስደፋ አይደለችም። 4 ወር በኋላ እንደምንገናኝ ተስፋ አለኝ።
ብዙ ብዙ በጥንቃቄ ውይይት ሊደረግባቸው የሚገባ ጉዳዮች አሉ። ኢትዮጵያውያን በጉዳዩ ላይ የበለጠ ንግግር ቢያደርጉ የተሻለ ይሆናል ብዬ አምናለሁኝ። በርካታ ያነጋገርኳቸው ባለሙያዎች ዘንድ አስተያየት ከመስጠት የመቆጠብ አዝማሚያ ተመልክቻለሁኝ። በተለይ አዲስ አበባ የሚኖሩ ባለሙያዎች። ለዛሬ የተመደበልኝ ሰዓት ተጠናቋል። አቶ ቴዎድሮስ ዱጋሳ፣ ዶክተር ኤዛና ሀዲስ እና ወይዘሮ እናት አለም መለሰ ለጊዜያችሁ ለሀሳባችሁ በጣም አመሰግናለሁ። ጤና ይስጥልኝ።
አመሰግናለሁ።
አመሰግናለሁ።